ጋዜጠኛዋ በድንገት በደረሰባት የመኪና አደጋ ከዚህ ዓለም በሞት ተለየች። ትራምፕ ከሃሪስ ጋር እንዲከራከሩ የቀረበላቸውን ጥያቄ አልቀበልም አሉ። በኢራን በድንጋይ ከሰል ማውጫ በደረሰ ፍንዳታ የ51 ሰዎች ሕይወት አለፈ። የአውሮፓ ኮሚሽን ለዩክሬን የ35 ቢሊዮን ዶላር ብድር ይፋ አደረገ። ጋዜጠኛዋ በመኪና አደጋ ሕይወቷ አለፈ። የአሚኮ ጋዜጠኛ ማህሌት ተፈራ በድንገት የመኪና አደጋ ከዚህ ዓለም በሞት ተለየች። ጋዜጠኛዋ በአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ደሴ 87.9 በሪፖርተርነት በማገልገል ነበረች። የሁለት ህጻናት ልጆች እናት የነበረችው ማህሌት ተፈራ በስራ ትጋቷና በተግባቢነቷ በሁሉም ባልደረቦቿና አካባቢው ማህበረሰብ በእጅጉ ተወዳጅ ነበረች። ዛሬ ቅዳሜ መስከረም 11 2016 ዓ.ም ከባለቤቷ ጋር በመኖሪያ ቤታቸው አቅራቢያ በደረሰባት የመኪና አደጋ ከዚህ ዓለም ድካም አርፋለች። ለመላው ቤተሰቦቿ፣ የስራ ባልደረቦቿ፣ ወዳጅ ዘመዶቿ ሁሉ መጽናናትን እንመኛለን። ትራምፕ ከሃሪስ ጋር እንዲከራከሩ የቀረበላቸውን ጥያቄ አልቀበልም አሉ። ሃሪስ እና ትራምፕ ከ2 ሳምንታት በፊት ለመጀመሪያ ጊዜ የተገናኙ ሲሆን በእነዚያ ክርክር ሃሪስ ማሸነፋቸውን የሚያሳዩ አስተያየቶች ወጥተው ነበረ። ትራምፕ ከሃሪስ ጋር እንዲከራከሩ የቀረበላቸውን ጥያቄ አልቀበልም ብለዋል። የሪፐብሊካን ፕሬዝዳንታዊ እጩ የሆኑት ዶናልድ ትራምፕ ከምርጫው በፊት ከካማላ ሃሪስ ጋር ለሁለተኛ ጊዜ እንዲከራከሩ የቀረበላቸውን ጥያቄ በትናንትናው ዕለት ውድቅ አድርጓል። ፕሬዝደንቱ ውድቅ ማድረጋቸውን ያስታወቁት ተቀናቃኛቸው የዲሞክራት ፓርቲ እጩዋ ካማላ ሃሪስ በፈረንጆቹ ጥቅምት 23 በሲኤንኤን ቀርበው ለመከራከር ፈቃደኛ መሆናቸውን ከገለጹ ከሰዓታት በኋላ ነው። ምክትል ፕሬዝደንት ካማላ ሃሪስ ከትራምፕ ጋር ለሁለተኛ ጊዜ መድረክ ለመጋራት ዝግጁ ናቸው። ሲኤንኤን ያቀረበው ግብዣ ተቀብሏል። ትራምፕ ለዚህ ክርክር ከመስማማት ወደ ኋላ ማለት አልነበራቸውም ሲሉ የካማላ ሃሪስ የምርጫ ቅስቀሳ ኃላፊ ጆን ኦማሊ ዲሎን ባወጡት መግለጫ ተናግረዋል። ትራምፕ ከምርጫ በፊት ሌላ ክርክር አይኖርም የሚለው የቀድሞ አቋማቸው ጸንተዋል። ሌላ ክርክር ለማድረግ ጊዜው ረፍዷል፣ ምርጫው እየተካሄደ ነው ሲሉ የቀድሞ ፕሬዝደንት በኖርዝ ካሮላይና ዊልሚንግተን ለቤተሰቡ ደጋፊዎች ተናግረዋል። ሃሪስ እና ትራምፕ ከ2 ሳምንታት በፊት ለመጀመሪያ ጊዜ የተገናኙ ሲሆን በዚያ ክርክር ሃሪስ ማሸነፋቸውን የሚያሳዩ አስተያየቶች ወጥተው ነበረ። ትራምፕ ባለፈው ሐምሌ ወር ከፕሬዝደንት ባይደን ጋር ተከራክሯል። ባይደን በክርክሩ ባሳዩት ደካማ አፈጻጸም ምክንያት ዲሞክራቶች ባልተጠበቀ ሁኔታ እጩ ለመተካት እንዲገደዱ አድርጓል። ባይደንም በዚህ ምክንያት ከእጩነት ራሳቸውን ማግለላቸውን ይፋ አድርገዋል። ባይደን ራሳቸውን ማግለላቸውን ባሳወቁበት መግለጫቸው ለሃሪስ ሙሉ ድጋፋቸውን ሰጥተዋል። በኢራን በድንጋይ ከሰል ማውጫ በደረሰ ፍንዳታ የ51 ሰዎች ሕይወት አለፈ። ኢራን በየዓመቱ 1.8 ሚሊዮን ቶን የድንጋይ ከሰል ኢራን በየዓመቱ 1.8 ሚሊዮን ቶን የድንጋይ ከሰል ማዕድን በማውጣት ትጠቀማለች። በኢራን በድንጋይ ከሰል ማውጫ በደረሰ ፍንዳታ በጥቂቱ የ51 ሰዎች ሕይወት ማለፉ ተነገረ። ከቴህራን 540 ኪሎ ሜትር ርቃ በምትገኘው ታባት በደረሰው አደጋ 20 ሰዎች መቁሰላቸውን ሀገሪቱ ብሔራዊ መገናኛ ብዙሃን ዘግበዋል። ማዳንጆ በተባለ ኩባንያ በሚተዳደረው የድንጋይ ከሰል ማውጫ ውስጥ ፍንዳታ ሲከሰት 71 ሰራተኞች ነበሩ ተብሏል። አውጪዎች በተገኙበት ስፍራ በደረሰው ፍንዳታ ከሚቴን ጋዝ አፈትልኮ መውጣት ጋር የተያያዘ ነው መሆኑን የታባስ ግዛት አስተዳዳሪ ሞሐመድ ጃቫድ ቄናት ተናግረዋል። ቀደም ብሎ በወጡት ዘገባዎች የ30 ሰዎች ሕይወት ማለፉንና 17 ሰዎች መቁሰላቸውን የተገለጸ ሲሆን 24 ማዕድን አውጪዎች መጥፋታቸው ሲዘገብ ቆይቶ ነበር። ከጥቂት ሰዓታት በፊት በወጡት ዘገባዎች ግን ከሚቴን ጋዝ አፈትልኮ መውጣት ጋር በተያያዘ በተፈጠረው ፍንዳታ የ51 ሰዎች ሕይወት መቅጠፉ ተመላክቷል። አራት ሰዎችንም ከአደጋው ስፍራ በማውጣት ወደ ሆስፒታል መውሰድ መቻሉ የተገለጸው። አደጋው የደረሰበት አካባቢ የኢራን 76% የድንጋይ ከሰል ምርት በሚገኝበትና ከ10 ግዙፍ ድንጋይ ከሰል አውጪ ኩባንያዎች ስምንቱ የተሰማሩበት መሆኑን የደቡብ ኮራሳን ግዛት አስተዳዳሪ አሊ አክባር ራህሚ ተናግረዋል። በመንግስታቱ ድርጅት ጠቅላላ ጉባኤ ለመሳተፍ ወደ ኒውዮርክ ለመጓዝ እየተዘጋጁ የሚገኙት ፕሬዝደንት መሱድ ፔዜሽኪያን በአደጋው ሕይወታቸው ላለፉ ዜጎች ቤተሰቦች መጽናናትን የተመኙ ሲሆን በድንጋይ ከሰል ማውጫ ላይ የደረሰው ፍንዳታ መንስኤ ምርመራ መጀመሩን ጠቁመዋል።
ነዳጅ አምራቿ ኢራን የተለያዩ ማዕድናት ሀብትም የበለጸገች ናት። ቴህራን በየዓመቱ የምትጠቀመው 3.5 ሚሊዮን ቶን የድንጋይ ከሰል 1.8 ሚሊዮን ቶን የሚሆነው ከራሷ አቅም ትሸፍናለች። ቀሪው የድንጋይ ከሰል ከውጭ የምታስገባ ሲሆን አብዛኛው ለብረት አምራቾች ኩባንያ ይውላል ተብሏል። ኢራን በድንጋይ ከሰል ማዕድን ማውጫ ላይ ተደጋጋሚ አደጋዎች አጋጥመውታል። በፈረንጆች 2009 እና 2013 በደረሱ አደጋዎች የ31 ሰዎች ሕይወት ማለፉን ያሳወቀው የቪኦኤ ዘገባ በ2017ም ጎልቴሳን በተባለው ግዛት በደረሰ ፍንዳታ 42 ማዕድን አውጪዎች መሞታቸውን አስታውሷል። የአውሮፓ ኮሚሽን ለዩክሬን የ35 ቢሊዮን ዶላር ብድር ይፋ አደረገ። የአውሮፓ ኮሚሽን ፕሬዚደንት ኡርዙላ ቮንዴር ላይን ባለፈው አርብ ዕለት ዩክሬንን በጎበኙበት ወቅት ለዩክሬን እስከ 35 ቢሊዮን ዶላር የሚደርስ ብድር መስጠቱን አስታውቋል። ፕሬዚዳንቷ ብድሩ ዩክሬን የሩሲያን ጥቃት እንድትመክት እና ክረምቱን ለመቋቋም ይጠቅማታል ብለዋል። ዘለንስኪ ከፕሬዝደንቷ ጎን ቆመው በሰጡት የጋራ መግለጫ ብድሩ ለኃይል፣ ለአየር መከላከያ፣ ለጦር መሳሪያ ምርት እንደሚውል ተናግረዋል። ዘለንስኪ የምዕራባውያንን ሀገራት ዩክሬንን የድል እቅድ እንዲደግፉ ጠይቀዋል። 31 ወራትን ያስቆጠረው የሩሲያ ዩክሬን ጦርነት እስካሁን እንደቀጠለ ነው። በዶክተር ደብረጽዮን የሚመራው ህወሓት በሽረ ህዝባዊ ውይይት እያካሄደ ነው። እሁድ መስከረም 12 ቀን 2017 ዓ.ም ከሰሞኑ በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ሊያደርግ ይችላል የተባለው በደብረ ጽዮን የሚመራው ህወሓት በሽረ ከተማ ህዝባዊ ውይይት እያካሄደ ይገኛል። ህወሓት በሽረ ከተማ እያደረገ የሚገኘው ህዝባዊ ውይይት ከትናንትናው መስከረም 11 እስከ መስከረም 16 በሁሉም የትግራይ ክልል ከተሞችና ወረዳዎች ይካሄዳል የተባለው አካል መሆኑን አዲስ ማለዳ ከምንጮቿ ሰምታለች። በእነ ደብረ ጽዮን ቡድን የሚመራው ህወሓት ለ14 ቀናት ጉባኤ አድርጎ የጊዜያዊ አስተዳደሩን ፕሬዝዳንት አቶ ጌታቸውን ጨምሮ 16 ከፍተኛ አመራሮችን ከህወሓት ካባረረ በኋላ ከጊዜያዊ አስተዳደሩ ጋር ውጥረት ውስጥ መግባቱ ይታወሳል።